ከጨቋይ ተጨቋይ ትርክት ለመውጣትና ህብረ ብሔራዊነትን የተላበሰች ኢትዮጵያን ለመፍጠር ህገ መንግስታዊ ማሻሻያ የብሔራዊ ምክክሩ ቁልፍ አካል ሊሆን ይገባል ሲሉ በደብረ ማርቆስ ዩኒቨርሲቲ የህግ መምህር ተናገሩ።
ብሔራዊ ምክክሩ የተዛባ የታሪክ አረዳድን ለማስተካከል የጎላ ፋይዳ ይኖረዋልም ብለዋል። መልሰው ቸርነት ተጨማሪ ዘገባ አለው።
በኢትዮጵያ ሊካሄድ የታሰበው አገራዊ ምክክር ለዘመናት የቆየውን የመጠፋፋት ፖለቲካ አምክኖ ሀገሪቱን ወደ ሰላማዊ ሽግግር ሊወስዳት እንደሚችል ይታመናል። ከጦርነትና ከግጭት አዙሪት ለመውጣትና ሰላማዊ አገር ለመፍጠር አገራዊ ምክክሩ ከፍተኛ ፋይዳ ይኖረዋልም ተብሎ ይጠበቃል። በደብረ ማርቆስ ዩኒቨርሲቲ የሕግ ትምህርት ቤት መምህሩ ረዳት ፕሮፌሰር ደጀን አላምረው እንደሚሉት አገራዊ ምክክሩ ለወደፊቷ ኢትዮጵያ መሰረት የሚጥል ነው። በአንድ ሀገር ውስጥ ያለን የፖለቲካ ቁርሾ ለማስታረቅ ሀገራዊ ምክክሩ ፋይዳው የጎላ ስለመሆኑም አንስተዋል።
አንድ ሀገር ውስጥ ያለ የፖለቲካ ቁርሾ የሀገሮችን ተሞክሮ በምናይበት፣ ሳይንሱን በምናይበት ሰዓት በሶስት አይነት መንገድ ልትፈታው ትችላለህ። በድርድር negotiation በምንለው ሁለት አካላትን ብቻ ባካተተ በድርድር የምትፈታበት መንገድ ሊሆን ይችላል። በ mediation ልትፈታው ትችላለህ። አደራዳሪ አካል ያለበት በ mediation የምትፈታበት ሊሆን ይችላል። ሶስተኛው ደግሞ ይሄ national dialogue የምንለው፣ ሀገራዊ ምክክር የምንለው፣ ብዙሃኑን ህዝብ stakeholders በብዛት ያሉበት፣ ከፖለቲካ elites፣ ከመንግስት፣ ከቡድኖች በተጨማሪ ህዝብንም ታች grassroot level ሊያሳትፍ የሚችል መንገድን ተጠቅሞ ውጤታማ በሆነ መንገድ solve የምታደርግበት national dialogue አንዱ ሊሆን ይችላል ማለት ነው።
ላለፉት 27ና 30 ዓመታት ሲተገበር በነበረው የይስሙላ ፌዴራሊዝም በተለይ የአማራ ሕዝብ የታሪክ፣ የማንነት፣ የውክልናና ህገ መንግስታዊ ጥያቄዎቹ ምላሽ ሳያገኙ ቆይተዋል ያሉት የህግ መምህሩ እነዚህ መሰረታዊ ጥያቄዎች በብሔራዊ ምክክሩ ትኩረትና ምላሽ የሚሹ ጉዳዮች ናቸው ብለዋል።
የታሪክ ጥያቄ አለህ፣ የማንነት ጥያቄ አለህ፣ የውክልና ጥያቄ አለህ፣ የህገ መንግስት ላይ የሚነሱ ጥያቄዎች አሉት። ሌሎችም በርካታ ጥያቄዎች አሉት። የማንነት ጥያቄዎች አሉት። የአማራን ህዝብ ጥቅም ማዕከል ያደረገ ስርዓት ሊኖር ይገባል። የአማራን ህዝብ ጥቅም ማዕከል ያደረገ ስርዓት ሊኖር ይገባል ስል ሌሎች ብሔሮችም እያንዳንዱ ብሔር ብሔረሰብ፣ እያንዳንዱ ህዝብ ጥቅሙ ሊከበርለት ሊጠበቅለት ይገባል። ስለዚህ የአማራ ህዝብ ጥያቄዎች በ national dialogue በብሔራዊ ምክክሩ መሰረታዊ ጥያቄዎች ተብለው ሊነሱ የሚችሉ ናቸው።
ከጨቋኝ ተጨቋኝ ትርክት ለመውጣትና ህብረ ብሔራዊነትን የተላበሰች ኢትዮጵያ ለመፍጠር ህገ መንግስታዊ ማሻሻያ የብሔራዊ ምክክሩ ቁልፍ አካል ሊሆን ይገባል ባይ ናቸው ረዳት ፕሮፌሰር ደጀን አላምረው።
በተለይ እንደ አማራ የአማራ ህዝብ ግልጽ የሆነ ወጥ የሆነ ጥያቄ ያለው ህገ መንግስቱ ላይ። ይህ ህገ መንግስት የአማራን ህዝብ በትክክል የሚወክል አይደለም። የአማራ ህዝብ የተሳተፈበት ህገ መንግስት አይደለም። የብሔራዊ ምክክሩ አንዱ የመጀመሪያው ቁልፉ አጀንዳ ሊሆን የሚችለው ሁሉንም ብሔር ብሔረሰቦች ሊያስማማ ሊያሳትፍ የሚችል ህገ መንግስት ላይ ለውጥ መኖር እንዳለበት የሚያመላክት ነገር አለና በትክክል ከተተገበረ በእርግጠኝነት ታሪክ ላይ ያሉ አረዳዶች፣ ህገ መንግስት ላይ ያሉ አረዳዶች መፍትሄ ያገኛሉ የሚል ምልከታ አለ።
ታሪክ የሚያዛቡ አካላትን አመለካከት በመቀየርና የታሪክ አረዳድን በማስተካከል ረገድ ብሔራዊ ምክክሩ የማይተካ ሚና እንደሚኖረውም አመላክተዋል። የአድዋን ድል እንደ አብነት በመጥቀስ።
የአድዋ ድል ዓለም ላይ ያለውን የሀገራት የህዝቦችን ምልከታ በተመለከተ ታሪክ የተቀየረበት ቦታ ነው። አድዋ የሚባል ድል ከአጼ ሚኒሊክ ከእቴጌ ጣይቱ እሳቤ ውጭ ሊመጣ አይችልም። እነሱ ኢንጂነሮች ናቸው። ለዚህ ኢንጂነሩን እውቅና ሳትሰጥ እታች ያለውን ተከታዩን እውቅና ልትሰጥ አትችልም። ስለዚህ የብሔራዊ ምክክሩ መካሄዱ ለዚህ አንድ ትልቅ ቁልፍ ነገር ይዞ ይመጣልና በዘመናዊት ኢትዮጵያ አንድ የጋራ የምትለው ታሪክ አለህ።
ብሔራዊ ምክክሩ አዎንታዊ ውጤትና ሰላም እንዲያመጣም ሁሉን አካታች በሆነ መንገድ ሊደረግ ይገባልም ብለዋል።